ብዙ ሰዎች የሰውነት ክብደት መቀነስ፣ የሆድ መነፋት፣ ለረጅም ጊዜ የሚቆይ የሆድ መጮህ፣ የምግብ አለመስማማት፣ የቆዳ ማሳከክ፣ የምግብ ፍላጎት መቀነስ እንዲሁም ደግሞ ሰገራ ላይ ድርቀት ወይም ደግሞ ሌሎች ምልክቶች ሊኖሩ ይችላሉ ከአንጀትና ከጨጓራ ጋር የተያያዘ። እነዚህ ምልክቶች የጨጓራ ናቸው ወይም ቀላል የሆነ ህመም ነው በማለት ብዙ ሰዎች ችላ ይላሉ። ግን እነዚህ ምልክቶች ለረጅም ጊዜ ከቆዩ የሆድ ትላትል ወይም intestinal parasite helminths ምልክቶች ሊሆኑ ይችላሉ ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube channel ላይ በሰላም መጣችሁ። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግና የደውል ምልክት መጫን እንዳትረሱ። ዛሬ የምናወራው ስለ ሆድ ትላትል ወይም ደግሞ intestinal parasites ነው። እነሱ ቤት ውስጥ የተለያዩ ተፈጥሯዊ እነዚህ ትላትሎችን የሚገድሉ ምግቦች አሉ። እንዲሁም ደግሞ ዋና ዋና ምልክቶቹን እናያለን ማለት ነው። አብራችን ቆዩ። በመጀመሪያ እንግዲህ የምናየው ጥገኛ ትላትል ወይም parasite ማለት ምን ማለት ነው? Parasite ማለት ህይወት ያለው ፍጡር ላይ እንስሳት ሊሆን ይችላል፣ ሰዎች ሊሆኑ ይችላሉ። Even የእጽዋቶችም ራሱ ጥገኛ ትላትሎች አሉ። ህይወት ያለው ፍጡር ላይ ሄደው እሱ የሚበላው ምግብ፣ የሚጠጣውን መጠጥ በመጋራት እድገታቸውን የሚያቀረጭጩ፣ በጤና ላይ እክል የሚያመጡ ማለት ነው። ስለዚህ እነዚህ parasite ኦች ሶስት ሊሆኑ ይችላሉ። የዛ ፍጡር ያው specifically እኛ የምናየው ያው ሰው ላይ የሚገኙ ጥገኛ ትላትሎችን ነው። ስለዚህ እዛ ሰው ላይ ያሉ ጸጉሩ ላይ ወይም ደግሞ ቆዳው ላይ የሚኖሩ ትላትሎች ሊኖሩ ይችላሉ። እነዚህ ectoparasites ይባላሉ። ለምሳሌ ጸጉር ላይ የጸጉር ቅማል፣ ከትንሹ ብንጀምር የጸጉር ቅማል አለ፣ ትኋን አለ፣ ደም የሚመጡ ትኋኖች አሉ። እንዲሁም ደግሞ mites ወይም ደግሞ ያው ምስጥ scabies የሚባለውን የቆዳ የማሳከክ ችግር የምታመጣዋ mites የምትባለው አለች ማለት ነው። እነዚህ ectoparasite ኦች ናቸው። ሁለተኞቹ ደግሞ ምንድን ናቸው? Helminths የምንላቸው ናቸው። Helminths ያው ብዙ ጊዜ የአንጀት ላይ ነው። በተበከለ ምግብና ውሃ ወይም አንድ ሰው በባዶ እግሩ ሲሄድ፣ በመመገቢያ ቁሳቁስ ንጽህና ጉድለት፣ በግል ንጽህና አጠባበቅ ጉድለት ዙሪያ እነዚህ ነገሮች ሲኖሩ ያው ከእጅ ወደ አፍ ወይም ደግሞ ከሰገራ ንክኪ፣ ከመታጠቢያ መልስ እጅን አለመታጠብ የመሳሰሉት እነዚህን ተከትለው የሚመጡ ናቸው። ስለዚህ እነዚህ helminth ኦች ቅርጻቸው ክብ ሊሆን ይችላል ወይም nematodes ይባላሉ። ከ nematode ውስጥ ብዙ ጊዜ Ascaris የሚባለውን ታውቁታላችሁ። እንዲሁም ሌሎች አሉ። ከዛ ደግሞ flatworms አሉ ወይም ደግሞ cestodes ይባላሉ። እነዚህ flatworms taeniasis የሚባሉ አሉ። ኮሶ በመባልም ይታወቃል። ከዛ ደግሞ trematodes ወይም ደግሞ tissue flukes ማለትም Schistosoma ህመም ያው የሚያመጣው schistosomiasis ን ታውቁታላችሁ። እንዲሁም የጉበት fluke አለ። እንዲሁም ደግሞ የሳምባም Paragonimus westermani፣ Fasciola hepatica የሚባሉ specifically የአንድን ሰው ኦርጋኖች ላይ ጉበት ወይም ደግሞ ሳምባ እና ሌሎች ኦርጋኖች ላይ እንትን የሚሉ አሉ ማለት ነው። Hymenolepis nana በመባልም ያው የአንጀትም fluke tapeworm አለ ማለት ነው። ሶስተኞቹ ደግሞ የ parasite አይነቶች protozoa ናቸው። Protozoa አብዛኞቻችሁ ታውቁታላችሁ። ያው አሜባ፣ Entamoeba histolytica የምትባለው የአሜባ ህመምን ያመጣል። Giardia lamblia ደግሞ የጃርዲያ ህመምን ያመጣል። እንዲሁም Cryptosporidium እና Isospora የሚባሉት የ protozoa ዝርያዎች የበሽታ መከላከል አቅማቸው ዝቅተኛ የሆኑ ሰዎች፣ ለምሳሌ እንደ HIV AIDS ያላቸው ሰዎች ላይ ለረጅም ጊዜ የሚቆይ ተቅማጥና የአንጀት ችግር በማምጣት ይታወቃሉ ማለት ነው። ከነዚህ ትላትል ወይም ደግሞ parasite አይነቶች ውስጥ እኔ ዛሬ ማብራራላችሁ helminths ያው ከአንጀት ጋር ተያይዘው የሚመጡት ትላትሎች፣ የአንጀት የሆድ ትላትሎች ስለነሱ ነው ማለት ነው የምናወራው። ስለዚህ እነዚህ helminths ምልክቶች አሏቸው። አንድ ሰው በሆድ ትላትል ጥገኛ ትል በሚጠቃበት ሰዓት ላይ የተለያዩ ምልክቶች ሊያሳዩ ይችላሉ። ከጨቅላ ሕፃን ጀምሮ እስከ አረጋውያን ድረስ የሆድ ትላትል ሊገኝባቸው ይችላል ማለት ነው። በተለይም ደግሞ በእርግዝና ጊዜ ከተፈጠረ ሕክምናውን ከባድ ያደርገዋል። ምክንያቱም አብዛኞቹ የሆድ ትላትል መድኃኒቶች ለእርግዝና ጊዜ ለመስጠት ይከብዳሉ፣ especially ለመጀመሪያዎቹ 3 ወራት ውስጥ ማለት ነው። ስለዚህ አጠቃላይ ምልክቶች አሉ። ብዙ ጊዜ ያው በባዶ እግር መሄድ ህጻናት ላይ especially የመንጠቆ ትል የምንላት አለች፣ hookworm የምንለው ያው እንትኗ ቅርጿ ክብ ነች፣ እሷ ትተላለፋለች። ስለዚህ የቆዳ ማሳከክና parasite ኡ በገባበት ቦታ ላይ ክፍተት ሊኖር ይችላል። ስለዚህ የቆዳ ማሳከክ ለረጅም ጊዜ የሚቆይ ይኖራል። የምግብ ፍላጎት መቀነስ፣ የሆድ መነፋት፣ የሆድ ቁርጠት፣ አልፎ አልፎ የሚይዝ የሆድ ቁርጠት ይኖራል። ሰገራ ላይ ደግሞ ለውጥ ይታያል። Visible የሆኑ የ parasite segment ኦቹን የሆድ ትሉን ራሱን ሊታይ ይችላል ማለት ነው። ሰገራ ላይ የሰገራ መውጫ አካባቢ ማሳከክ ወይም perianal itching የምንለው አለ። ከዛ ማቅለሽለሽ ሊኖር ይችላል። ማስመለስም ሊኖር ይችላል። የሰውነት ክብደት መቀነስ፣ especially unexplained የሆነ ምክንያቱም የማይታወቅ በድንገት ኪሎ መቀነስ፣ የደም ማነስም ሊኖር ይችላል። Especially እቺ hookworm የምንላት የመንጠቆ ትል የደም ማነስ፣ የ iron እጥረት ደም ማነስ ታመጣለች። ስለዚህ የራስ ምታት፣ የጆሮ ላይ መጮህ፣ የአይን ብዥታ የመሳሰሉት ምልክቶች እንዲሁም የምላስና የእጅ መዳፍ ነጭ መሆን ወይም pallor ይኖራል ማለት ነው። ስለዚህ እነዚህ አጠቃላይ ምልክቶቹ ናቸው። ብዙ ጊዜ የጨጓራ ህመም ነው ወይም ደግሞ የሐሞት ጠጠር ነው በማለት፣ የምግብ አለመፍጨት ችግር ነው በማለት ብዙ ሰው ወደ ሐኪም ቤት አይሄድም። ስለዚህ ግን እነዚህ ምልክቶች አሁን የተናገርኳቸው ለረጅም ጊዜ ከቆዩ በአስቸኳይ ጤና ተቋም በመሄድና የሰገራ ምርመራ ማድረግ፣ ካስፈለገም የአልትራሳውንድ መነሳት ያስፈልጋል። እነዚህ ትላትሎች እንግዲህ ያው መጀመሪያ የሚያጠቁት አንጀትና ትልቁ አንጀት፣ ትንሹ አንጀት፣ ጨጓራ ነው እንጂ ካልታከሙ ወደ ሳምባ ሊሄዱ ይችላሉ፣ ወደ ጉበት ሊሄድ ይችላል። እንዲሁም ወደ ተለያዩ የሰውነት ክፍሎች specifically አንጎል፣ bladder፣ ኩላሊት የመሳሰሉት ፊኛ፣ የሽንት ፊኛ ጋር ሊሄዱ ይችላሉ ማለት ነው። ስለዚህ በአስቸኳይ መታከም አለባቸው። ወደ ሕክምናው ስንመጣ አንድ ሰው ሰገራው ላይ እነዚህ የሆድ ትላትሎቹን ጥገኛ ሆድ ትላትል ካየ ምን ማድረግ አለበት? ያው በመጀመሪያ ጤና ተቋም በመሄድ የሰገራ ምርመራ ማድረግ ነው። ምክንያቱም አይነታቸው ይለያያል። ቅድም እንዳልኩት ክብ አሉ፣ ቀጥ ያሉ አሉ፣ የመሳሰሉ። ስለዚህ መድኃኒቶቹ ራሱ ይለያያሉ። ስለዚህ የሰገራ ምርመራ በማድረግ ለትላትሉ አይነት የሚስማማውን መድኃኒት፣ የሚያጠፋው መድኃኒት ይታዘዛል ማለት ነው በሐኪማቸው።
የሆድ ትላትል ማጥፊያ መድኃኒቶችን ስናይ ያው እንደ parasite ኡ አይነት ነው መድኃኒቶቹ ይለያያሉ። ለምሳሌ ክብ የሆኑ parasite ኦች እንደ ascaris እና ብዙ ጊዜ ደግሞ የሰገራ መውጫ አካባቢ ማሳከክ የምታመጣው Enterobius vermicularis የምትባለው የሆድ ትላትል፣ ለእነዚህ ለሁለቱ መጀመሪያ ምንድን ነው የሚሰጠው? ያው albendazole ብዙዎቻችሁ የምታውቁት መድኃኒት ነው። Albendazole ወይም ደግሞ የእሱ ዘር የሆነው mebendazole የሚባል መድኃኒት ነው። አንዳንዴም pyrantel pamoate በእርግዝና ጊዜ ላሉ ሴቶች እንዲሁም ደግሞ ለ Enterobius vermicularis የምትባለው parasite ደግሞ piperazine የሚባል መድኃኒት ሊታዘዝ ይችላል። አንዳንድ ጊዜ ደግሞ ለውጥ ከሌለ ወይም ደግሞ ሌሎች መድኃኒቶች ካስፈለጉ ለእነዚህ የሆድ ትላትል፣ ለክብ ለሆኑ ቅርጻቸው የሆድ ትላትሎች ivermectin እንዲሁም ደግሞ thiabendazole የሚባሉ መድኃኒቶች ሊያስፈልጉ ይችላሉ። የኮሶ ትል ወይም tapeworm ደግሞ ያው እነሱን ደግሞ ስናይ ብዙ ጊዜ የሚታዘዘው praziquantel የሚባል መድኃኒት ነው። ወይም niclosamide የሚባለውን እንደ አማራጭ መጠቀም ይቻላል። የብላርዚያ በሽታን የሚያመጣ ያው schistosomiasis እና Hymenolepis nana የሚባሉት ደግሞ ለእነሱም አሁንም praziquantel ወይም ደግሞ niclosamide የሚባሉት መድኃኒቶች በተለምዶ ይታዘዛሉ።
ብዙ ጊዜ ጥሬ ስጋ አዘውትራችሁ የምትመገቡ ሰዎች በ6 ወር አንዴ ወይም ደግሞ በአንድ አመት አንዴ deworming መድኃኒት ወይም albendazole ከ200 እስከ 400 ሚሊግራም ድረስ ባለው አንዴ መውሰድ ትችላላችሁ። ህጻናት ደግሞ ከሆኑ ሽሮፕ አለ፣ pharmacist ወይም የጤና ባለሙያ አናግራችሁ መውሰድ ትችላላችሁ ማለት ነው። ሌላ ነገር ደግሞ ምንድነው? የመመገቢያ ቁሳቁስ፣ የእጅ ንጽህና፣ የግል ንጽህናን መጠበቅ ነው። እንዲሁም ደግሞ ያው sexual health ም አለ። አንዳንድ worm ኦችም በ sexual በቆዳ contact ሊተላለፉ ይችላሉ። ስለዚህ sexual health ም ሌላው ነገር ነው ማለት ነው። ብዙ ጊዜ ውሃ ስትጠጡ ያው አፍልቶ አቀዝቅዞ መጠቀም ወይም ደግሞ ውሃ አጋር እንዲሁም ሌሎች የውሃ ማጥሪያ ኬሚካሎችን በመጨመር ንጹህ ውሃ መጠጣት ያስፈልጋል። ምግብ ንጽህና መጠበቅ ወይም ምግብን አብስሎ መብላት፣ especially ጥሬ ስጋ ብዙ ጊዜ የምትበሉ ሰዎች፣ ያው በእኛ ሀገር የተለመደ ነው፣ ባህላዊ ምግብ ነው። ጥሬ ስጋ በጣም የምትወዱ ሰዎች ያው አንደኛ ከፍተኛ ቅባት አለው። ጮማ የምትበሉ ከሆነ ለጤናችሁም ጥሩ አይደለም፣ መጥፎ ኮሌስትሮል ይጨምራል። ሁለተኛ ነገር ደግሞ ኮሶ ትል ሊይዘው ይችላል፣ ሊኖሩበት ይችላል። ስለዚህ በ6 ወር አንዴ ወይም ደግሞ በአንድ ዓመት አንዴ deworm ማድረግ፣ albendazole የምትባለው መድኃኒት ያው 200 ወይም ደግሞ 400 ሚሊግራም አንዴ ኪኖን መዋጥ ያስፈልጋል ማለት ነው። ሌላው ነገር ምንድን ነው? በባዶ እግር አለመሄድ ነው። Especially ወላጆች ልጆቻችሁን ማየት አለባችሁ። ሌላው ያው ከመጸዳጃ ቤት ስትመጡ እጃችሁን በሳሙና መታጠብ፣ የመጸዳጃ ቤት ንጽህናን መጠበቅ ነው ማለት ነው። ከዛ ደግሞ ያው ታከማችሁ ወይም ደግሞ እነዚህ የሆድ ትላትሎች ሰገራ ላይ በተፈጥሮ የተለያዩ የጥገኛ ትላትሎችን የሚያስወግዱ ምግቦች አሉ። እነዚህ ምግቦች የመጀመሪያውን ስናይ ፓፓያ ነው። እንግዲህ ያው ፓፓያ ብዙ ጊዜ ያው ለሆድ ድርቀት፣ ለአንጀት ጤና እጅግ በጣም ጥሩ የሆነ የፍራፍሬ አይነት ነው። ስለዚህ የፓፓያ ፍሬው ደግሞ የጥገኛ ትላትሎችን ከሆድ ውስጥ በማውጣት ያው antiparasitic food ሆኖ ያገለግላል ማለት ነው። እንግዲህ የፓፓያ ፍሬ specially የሚያገለግለው ለ tapeworm ወይም ደግሞ የኮሶ ትል፣ ያው የተለያዩ አይነት የኮሶ ትሎች አሉ። ለነሱ specially ጥሩ ነው ማለት ነው። ሁለተኛው ምግብ ደግሞ የዱባ ፍሬ ነው ወይም pumpkin seeds ነው። የዱባ ፍሬ እንግዲህ በውስጡ cucurbitacin amino acid የሚባል antiparasitic የሆነ ኬሚካል አለው። ስለዚህ የዱባ ፍሬ በባዶ ሆድ ጠዋት ላይ መቆርጠም ወይም ደግሞ ተፈጭቶ ከውሃ ጋር መውሰድ የሆድ ትላትልን ከሆድ ውስጥ ያስወጣል ማለት ነው። ሶስተኛው የምግብ አይነት ሁላችሁም የምታውቁት of course ብዙ ጥቅም ያለው የተለያዩ የባክቴሪያ ማጥፊያ መድኃኒቶች እንዲሁም አብዛኞቹ ኢንፌክሽን ማጥፊያ መድኃኒቶች ያው ከነጭ ሽንኩርት ነው የተሰሩትና ነጭ ሽንኩርት ወይም garlic በጣም ጥሩ የሆነ የሆድ ትላትል የአንጀት ውስጥ ያሉትን የማጥፊያ ምግብ ነው ማለት ነው። በአራተኛ ደረጃ ደግሞ ያለው ያው ብዙ ጊዜ እናቶቻችን አባቶቻችን በባህላዊ መልኩ የኮሶ ዛፍ አለ። የኮሶ ዛፍ ቅጠል ወይም wormwoods እንለዋለን። እሱ ያው ቅጠሉ እንትን ተብሎ ተቀጥቅጦ በውሃ ጋር ብዙ ጊዜ እንደውም እናቶች እና አባቶች ከድሮ ጊዜ ጀምሮ ያጠጣሉ። በባዶ ሆድ የኮሶ ዛፍ ቅጠል ተጨምቆ ይጠጣል ማለት ነው በእኛ ባህል። እሱም ያው የኮሶ ትልን ያወጣል ማለት ነው። ሌላ pomegranate ወይም ደግሞ የሮማን ፍሬ አለ። የሮማን ፍሬ መመገብ ለሆድ ትላትል ማጥፊያ ጥሩ መንገድ ነው ማለት ነው። ሌሎች ምግቦች ደግሞ የኒም ዛፍ ቅጠል አለ። የኒም ዛፍ ቅጠል ያው በእኛ ሀገር ላይ ይገኛል። የኒም ዛፍ ምስሉ ላይ እንደምታዩት ነው። የኒም ዛፍ ቅጠል ከውሃ ጋር ተቀጥቅጦ መጠጣትም የሆድ ትላትልን ያወጣል ማለት ነው። ሌላው ተፈጥሯዊ የምግብ አይነት ደግሞ cloves ወይም ቅርንፉድ ነው። እንግዲህ ያው ቅርንፉድም ከውሃ ጋር ዘፍዝፎ በሻይ መልክ መጠጣት ወይም ተፈጭቶ የ clove የቅርንፉድ ቅመሙን መውሰድ እሱም ጥሩ ነው። Black walnut ወይም የጠቆረ ለውዝ፣ ጠቆር ያለ ለውዞች በእኛ ሀገር ላይ ብዙም የተለመደ አይደለም። ነገር ግን ውጭ ሀገር ያላችሁ ልታገኙ ትችላላችሁ። ስለዚህ black walnut ጥቁር ለውዝም ለሆድ ትላትል ከሆድ ውስጥ እንዲወጡ ጥሩ ነው ማለት ነው። አንዳንድ ጥናቶች እንደሚጠቁሙት የ barberry ወይም ደግሞ barberry ቅጠል ያው ውጭ ሀገር ያለው ነው። እንደውም የእሱ ጭማቂ ከዚህ በፊት ቪዲዮ እንደሰራሁት ከሆነ ለብጉር ማጥፊያ ፊታችሁ ላይ ብትቀቡት ጥሩ ነው ብያችሁ ነበረ። የበርበሪን ቅጠል እሱንም መውሰድ የሆድ ትላትል ያጠፋሉ ብለው አንዳንድ ጥናቶች ይጠቁማሉ። እንዲሁም ደግሞ turmeric ወይም እርድም ለአንዳንድ የ parasite አይነቶችም ጥሩ ናቸው ተብሎ ጥናቶች ወጥተዋል ማለት ነው። ስለዚህ አጠቃላይ እንግዲህ ያው እነዚህ ናቸው። ማንኛውም ጥያቄና አስተያየት ካላችሁ ከታች comment ላይ አሳውቁኝ። እንግዲህ የሆድ ትላትሎች በጊዜው ካልታከመ የሰውነት ክብደት መቀነስ፣ especially ህጻናት ላይ የምግብ እጥረት malnutrition ያመጣሉ። የደም ማነስ especially የ iron እጥረት ደም ማነስ ያመጣሉ። Intestinal obstruction ወይም ደግሞ የአንጀት ቱቦ መዘጋት especially የ ascaris እና ሌሎች ትልልቅ parasite ኦች የሆድ አንጀት ውስጥ በመጠራቀም ምግብ ወደታች እንዳያልፍ በማድረግ የሆድ መነፋት፣ ሰገራ አለመውጣት፣ even እስከ ቀዶ ጥገና የሚያደርስ surgery ያስመጣሉ ማለት ነው። ስለዚህ መታከም ያስፈልጋል። አሜባ እንዲሁም ሌሎች parasite ኦች ካልታከሙ ወደ ጉበት፣ ወደ ሳምባ፣ ወደ ፊኛ፣ ደም ውስጥ በመግባት ወደ ኩላሊትና ወደ አንጎል በመሄድ እንዲሁም ደግሞ የአይን parasite ኦችም አሉ። እነዚህ Loa loa፣ onchocerciasis የሚባሉም አሉና እነሱ አይን ላይና ሌሎች የሰውነታችን አካል ክፍሎች ላይ ችግር ያመጣሉ ማለት ነው። ስለዚህ በጊዜው መታከም አለባችሁ ማለት ነው። ማንኛውም ጥያቄና አስተያየት ከታች ጻፉልኝ። እስኪ እናንተ የሆድ ትላትል ስታዩ ወይም ደግሞ ሲገጥማችሁ እስቲ ምንድን ነው የምታደርጉት? ምንድን ነው የምትጠቀሙት? እስቲ እናቶች፣ አባቶች ወይም ደግሞ ማንኛውም ሰው ያለውን ልምድ ከታች comment ላይ አሳውቁኝ። እኔ ማግኘት የምትፈልጉ በፍቅረ ሰላም አጠቃላይ ሆስፒታል አዲስ አበባ ከተማ ውስጥ ከሲኤምሲ ቅዱስ ሚካኤል ቤተክርስቲያን ፊት ለፊት ከጋስት ሞል ጀርባ እገኛለሁ ማለት ነው። ቀጠሮ ያው የዩቲዩብ bio ላይ ታገኙታላችሁ። ስልክ ቁጥር ለማስያዝ እኔ የምገባበትን ቀን አይታችሁ ያው መምጣት ትችላላችሁ ማለት ነው። ለበለጠ information የቴሌግራም channel ኤን join አድርጉ። በጽሁፍ የተብራራ መልስ ታገኛላችሁ። በቅርቡ የቀጥታ ስርጭት ወይም ደግሞ live እገባለሁ በዩቲዩብ ላይ። ሁላችንም ወዳችኋለሁ። መልካም ቆይታና መልካም ቀን ይሁንላችሁ። ቻው።